ኃይሌ ጥላ ኃይሌ ፍቅር ኃይሌ።
እንኳን ደህና መጣችሁ ወደ ፍሬ YouTube channel ቤተሰብ ማለት ነው። እንዴት ናችሁልኝ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ጋ ሁሉ ሰላም፣ ሁሉ መልካም ማለት ነው። እንዴት ናችሁ? ሁሉ ሰላም ጤንነት ስላለሁኝና ለቤት አዲስ የሆናችሁ subscribe፣ like፣ share በማድረግ እንዳትረሱ እያልኩኝ እንግዲህ ዛሬ ይዤላችሁ የመጣሁት ምርጥ የህንድ ካሪ አሰራር ማለት ነው። ያው በነጭ ሩዝ የሚበላ ነው። ካሪ መረቅ ይባላል። እንግዲህ በጣም በጣም እጅ የሚያስቆረጥም መረቅ ነው የምሰራላችሁ። መረቅ ማለት ያው ወጥ ማለት ነው። እና ይህንን ካሪ ለማዘጋጀት የሚያስፈልጉ ውህዶች ግን ያው በዶሮ ነው የሚሰራው ማለት ነው። እዚህ ጋር ግማሽ ዶሮ በትናንሹ ቆራርጬ በደንብ አጥቤ በቢላዋ ወጋ ወጋ አድርጌዋለሁ። አያችሁት? ይሄ ቀዳዳው ነው ማለት ነው። ሁሉንም በእንደዚህ መልኩ አዘጋጅቸዋለሁ ማለት ነው። ምክንያቱም በቢላዋ ወጋ ወጋ ያደረግኩት የማደርጋቸው ሶስ ውስጥ እንዲገቡልኝ ማለት ነው። ከዛ በኋላ እዚህ ጋር ሽንኩርት በትላልቁ ከትፍ ያለው፣ ቲማቲም አለኝ፣ ቃሪያና ነጭ ሽንኩርት እንደዚሁ ማለት ነው። ያው አንድ ላይ ስለምፈጨው ማለት ነው። እዚህ ጋር ደግሞ አንድ ሎሚ ጨምቄ አዘጋጅቻለሁ፣ fresh ሎሚ። እዚህ ጋር ደግሞ yogurt አለላችሁ፣ yogurt fresh። እዚህ ጋር አንድ ኩባያ ውሃ አለላችሁ። እዚህ ጋር ደግሞ كزبرة بقدونس ያው green pepper ማለት ነው። ሁለቱንም ዝም ብዬ ከታትፌ እስክፈጨው ድረስ ማለት ነው። እዚህ ጋር ደግሞ ቅመሞች ናቸው። ማንኛውም ምግብ ስትሰሩ እንግዲህ ቅመም ማጣፈጫ መሆኑን ይታወቃል። እና ለዚህ የሚያስፈልገው ውህድ እርድ አለላችሁ፣ ጨው አለ፣ black pepper፣ paprika እና ከሙን፣ ዝንጅብል አለላችሁ ማለት ነው። አሁን አብረን እንዴት እንደምናዘጋጀው እናያለን ማለት ነው። እና እዚህ መፍጫ ላይ ነው ሁሉንም ውህድ አድርጌ የምፈጨው ማለት ነው። አብራችሁኝ ተከታተሉ። እና ውዶቼ በዚህ መልኩ ያሳየኋችሁን ውህድ እንዳለ እዚህ ላይ አድርጌያለሁ። ያው ከሎሚ በስተቀር ያው ሎሚ እዚህ ዶሮ ውስጥ ስለማስገባው ማለት ነው። አሁን ክዳኑን እከድነውና እንፈጨዋለሁ ማለት ነው። አብራችሁኝ ሁኑ። እና ውዶቼ በዚህ መልኩ ፈጭቸዋለሁ ማለት ነው። አሁን አውርጄ እዚህ ውስጥ አደርጋለሁ ማለት ነው። በቅድሚያ እቺ ሎሚን እዚህ ዶሮዋ ላይ አደርጋለሁ። ምክንያቱም ሎሚ ዶሮ በደንብ እንዲበስል ይረዳዋል ማለት ነው። ሎሚዋን አድርጌ አሁን የፈጨሁትን ውህድ ነው። ከዛ የፈጨሁትን ውህድ አደርጋለሁ ማለት ነው። ያው ከሪ መልኩ እንደምታውቁት ቢጫ color ነው። በደንብ ሲተከተክ ሌላ ማስገባቸው ግብአቶች ስላሉ አሳያችኋለሁ ማለት ነው። ያው በዚህ መልኩ በደንብ ቀላቅዬው gloves glad አልብሼ ለ2 ሰዓት ያክል እተዋለሁ ማለት ነው። በዚህ መልኩ ምክንያቱም እነዚህ የፈጨኋቸው ውህዶች በደንብ ዶሮ ውስጥ ገብቶ ዶሮ ጣዕም እንዲኖረው ይረዳል ማለት ነው። እና በዚህ gloves ጠቀልለውና ለ2 ሰዓት አስቀምጠዋለሁ። እና ውዶቼ ይኸው በ glad በዚህ መልኩ ጠቅልየዋለሁ ማለት ነው። ያው ከ2 ሰዓት በኋላ አብረን እንገናኝ ማለት ነው። እና ውዶቼ ለካሪ የሚያስፈልገው ግብአት ደግሞ ኩሳ አለላችሁ፣ ካሮት አለ፣ አንድ ድንች አለኝ፣ ቃሪያ አለ ማለት ነው። ይሄ green pepper፣ ሌላ ደግሞ celery የሚባል አለ፣ አሳያችኋለሁ ስሰራ ማለት ነው። እና ይሄንንን እንከትፋለን። አከታተፉን ደግሞ አብረን እንከታተል። እና ውድ ቤተሰቦቼ እንግዲህ በዚህ መልኩ መክተፊያዬን አዘጋጅቻለሁ። እዚህ ጋር ድንች አለ። ያው ድንቹን ለሁለት ቆርጣችሁት እንደዚህ በወፋፍራም ነው የምትከትፉት ማለት ነው። በወፋፍራም ሁሉንም size ኣቸው አንድ አይነት ነው መሆን ያለባቸው። ከዛ አንድ ላይ ነው የምደባልቀው፣ ምንም ችግር የለውም። እዚህ ጋር ደግሞ ኩሳ አለ። ኩሳውም በዛ መልኩ ነው የማደርግላችሁ።
እኔ በብዛት ነው የሰራሁት ኩሳ፣ ምክንያቱም ዱባ በጣም ነው የምወደው። ምንም አያወፍርም ማለት ነው። ሁሉንም በዚህ መልኩ ከትፈዋለሁ በአንድ አይነት size፣ በአንድ አይነት size ከትፈዋለሁ። ለመክተፊያው ግን በጣም ይቅርታ ውዶቼ፣ እንደሚረብሽ አውቃለሁ፣ ግን ሰዓቴንም እንዲጠናቀቅልኝ ብዬ ነው። አንድ ነገር ስንሰራ ደግሞ፣ የሆነ ምግብ ስንሰራ ከ10 ደቂቃ በታች፣ ከ10 ደቂቃ በላይ ምንም አያደርግም እና ሰዓታችን አብቃቅተን ይኸው በዚህ መልኩ ኩሳ ከትፍ ያለው ግን አንድ ላይ ነው ውሃ ውስጥ የምዘፈዝፋቸው፣ አንድ ላይ ነው የማስገባው ማለት ነው። አሁን ደግሞ ካሮት እንሄዳለን። እንግዲህ ያው ካሮት ስንሰራ እንጨቱን እንደዚህ እናወጣለን ማለት ነው ሁሉንም። እና ውዶቼ ካሮቴን በዚህ መልኩ ሁሉንም የስረኛውን እንጨት አነሳው። ይሄኛው ደግሞ እንደዚህ በአግድም ዲዛይን እያደረጋችሁ በአግድም ነው እንግዲህ። ካሮቱ ትላልቅ እንዳታደርጉት፣ ምክንያቱም እንትን በጣም ጠንካራ ስለሆነ እንደ ድንች አይደለም እና በአግድም ነው ዲዛይኑን በጠበቀ መልኩ ሁሉንም በዚህ አይነት መልኩ ይከተፋል። እንዳያችሁት ነው እና በጣም ደስ የሚል color ነው የሚሆነው። ካሪ ለየት የሚያደርገው በስሎ ከወጣ በኋላ ሁሉም ውህዶቹ ለየብቻ ነው ፈጠው የሚታዩት፣ በደንብ በስለው ማለት ነው። ስለዚህ በዚህ መልኩ ከትፌ ጨርሻለሁ ማለት ነው። አሁን ደግሞ black green pepper ይቀራል ማለት ነው። ይሄ green pepper ደግሞ በወፋፍራሙ በአራቱ ጎን ነው የምቆርጠው በዚህ መልኩ ማለት ነው። እና ይሄኛውንም እንደዛው ይሄ መጨረሻ ላይ ነው የማስገባው። ያው በዚህ መልኩ ከትፌ ጨርሻለሁኝ። አሁን ለየብቻ አድርጌ ያሳያችኋለሁ። እና ውዶቼ ያው በዚህ መልኩ ድንቹንም ኩሰውንም አንድ ላይ ደባልቄዋለሁ ማለት ነው። እዚህ ጋር ያው እንደዚህ ከታትፌ አዘጋጀው። ይሄ ደግሞ ቅድም ያልኳችሁ celery ቅጠል ነው። ቅጠሉ ረጃጅም ነው ማለት ነው። ይሄኛው ግዴታ ያስፈልጋል ለመረቅ ካሪ ማለት ነው። እና ስሰራው እንግዲህ አብረን እናያለን ማለት ነው። አብራችሁ ይሁኑ። እና ውዶቼ ይኸው በዚህ መልኩ መጥቻለሁ። አሁን ጋዜን እለኩሳለሁ ማለት ነው። ከ2 ሰዓት በኋላ ተገናኘን። እንግዲህ ድስጤን በዚህ መልኩ ለኩሳለሁ። እዚህ ጋር ደግሞ cooking cream እና coconut powder አለኝ። ይሄ coconut powder ደግሞ በትኩስ ለብ ባለ ውሃ ነው የምበጠብጠው፣ አንድ ማንኪያ ብቻ። ይሄ cooking cream ደግሞ መጨረሻ ላይ ነው የማስገባው ማለት ነው። እና አሁን ምንድን ነው የማደርገው፣ እዚህ ላይ ዘይት አደርጋለሁ ማለት ነው። ያው ዘይት ግዴታ ነው ምግብ ስትሰሩ። አሁን olive oil አደርጋለሁ እዚህ ጋር። ከአሁን ወዲህ ምንም አይነት ሽንኩርት፣ ምንም አይነት ነገር አያስፈልግም። ብቻ ፈጭቼ ያዘጋጀሁትን ውህድ ነው እዚህ ላይ እየጨመርኩ እማሳያችሁ ማለት ነው። አሁን ዘይቱ ጋል ብሎልኛል። ዶሮ ነው የማደርገው። አንዳንድ ዶሮ እያነሳው እንደዚህ አደርጋለሁ። በደንብ ይታያል አይደል? ዶሮውን ከመረቅ ስር እያወጣው ነው እዚህ ውስጥ የማደርገው። ሁሉንም በዚህ መልኩ አድርጌዋለሁ ማለት ነው። አሁን አማስለዋለሁ። መልኩ በጣም ነው የሚያምረው እና ይኸው በዚህ መልኩ መረቁ ቀርቷል ማለት ነው። መረቁ ለብቻው ነው የምናደርገው። አሁን እዚህ ጋር ዶሮው በደንብ ብስል ማለት አለበት እያማሰልኩኝ። ትንሽ እከድነዋለሁ።
ያው እየከደንን ነው ምግብ መስራት ያለብን፣ ምክንያቱም ጣዕም አይኖረውም። እና ውዶቼ በዚህ መልኩ ጥብስ ብሏል። አሁን ካሮት አስገባለሁ። ያው ካሮት እንደምታውቁት በደንብ መጠበስ ያስፈልገዋል፣ ምክንያቱም ጠንካራ ነው። ያው ቅደም ተከተሉን በመጠበቅ ነው ሁሉንም የምናስገባው ማለት ነው። እና ካሮታችንን በዚህ መልኩ እናደርጋለን። አሁንም ክዳናችንን ከድነን እንግዲህ ለ3 ደቂቃ እንተወዋለን። እና ውዶቼ በዚህ መልኩ ጥብስ ብሎልኛል ማለት ነው። እንዴት እንደሚያምር ማለት ነው። እና ካሮቱና ዶሮው ቅልት ብሎ ጥብስ ብሏል። አሁን ምንድን ነው የማደርገው? መረቁን አደርጋለሁ ማለት ነው። ቀስ እያልኩኝ መረቁን ቀስ እያልኩ አደርጋለሁ ማለት ነው። በዚህ መልኩ መረቁን አደርጋለሁ። ይሄ ውዶቼ ሁሉንም ጨርሼ መረቁን አድርጌያለሁ። ያው ካሮት እና ዶሮ ነው ማለት ነው። መጨረሻ ላይ አትክልቶቹን አደርጋለሁ። ምክንያቱም ዶሮውና ካሮቱ በደንብ ብስል ካለ በኋላ ድንችና ሌላ ውህዶቹ ቶሎ ስለሚበስሉ መጨረሻ ላይ ነው የማደርገው ማለት ነው። ከድኜ በዛ አቆየዋለሁ ውዶቼ። በዚህ መልኩ ይኸው እንደዚህ ተንተክትኳል። አሁን ምንድነው የማደርገው መሰላችሁ? ድንቼንና ኩሰ አደርጋለሁ ማለት ነው። ያው አሁን መብሰል ይችላል። የመጨረሻ ነው ማለት ነው። ሁሉንም ውህድ ነው የምጨምረው። ቃሪያም፣ celery፣ ሁሉንም ውህድ መጨረሻ ላይ፣ ምክንያቱም ካሮቱና ዶሮ ብስል ብሏል ማለት ነው። ከዛ በዚህ መልኩ አማስለውና ይኸው በዚህ መልኩ አማስየዋለሁ። አሁንም ደግሞ ትንሽ ሰዓት ክዳኑን ከድኜ እና ውዶች የምታዩት እዚህ ጋር coconut powder ኡን ነው። አንድ ማንኪያ አድርጌያለሁ፣ እችኛዋን ማለት ነው። ያው መጨረሻ ላይ ነው የማስገባው። አሁን ይሄን ትንሽዬ ውሃ ጨምራለሁ። በዚች ውሃ እችን coconut powder እንበጠብጣታለን ማለት ነው። ምክንያቱም coconut powder በጣም ይወፍራል። እዛ በቃ የመጨረሻ ይሄ cooking cream እና ይሄ coconut powder እና እቺን mint አልኩኝ كزبرة بقدونس green pepper በቃ የመጨረሻ ውህድ ነው ማለት ነው። አብራችሁን ቆዩ እና ውድ ቤተሰብ ይኸው በዚህ መልኩ ደርሷል ማለት ነው። አሁን የመጨረሻ የማደርገው ኮኮናት እና cooking cream በቃ አሁን የመጨረሻ ውህድ ነው ማለት ነው። ይሄ ኮኮናቱን ነው የማደርገው። እንግዲህ ያው በውሃ በጥብጫለሁ፣ በወተትም በጥብጦ የሚያደርግ አለ። እዚህ ጋር ደግሞ cooking cream ስላለቀ የመጨረሻ ነው። ይሄም ጨርሼዋለሁ። ይኸው በዚህ መልኩ አድርጌ ጨርሻለሁ ማለት አማስለዋለሁ። አሁን ታዩታላችሁ መጨረሻ ላይ ደርሶ ሩዝ ላይ ነው የማደርገው። ሩዝ ቀቅያለሁ። አሁን ሲንተከተክ በጣም ነው የሚወፍረው እና ይሄንን እንደዚህ እንከድናለን። እዚህ ጋር ደግሞ እንደምታዩት ነጭ ሩዝ ቀቅያለሁ፣ አላሳየኋችሁም። አብራችሁኝ ተከታተሉ ማለት ነው። ያው ሳህን ላይ አቅርቤ ነው የምንገናኘው እናንተ ለማሳየት። ይኸው እዚህ ጋር ዶሮ ቅልጥም ነው የሚባለው እግር እና በዚህ በሚያምር መልኩ ጨርሻለሁ ማለት ነው። ዝም ብዬ ልቅመሳውን መብላት አልፈለግኩም፣ ለእናንተ ለማሳየት ያክል ነው። እንዴት እንደሚጥም እና እንደዚህ ሰርታችሁ ተመገቡ ማለት ነው ውዶቼ። ውድድ አደርጋችኋለሁ። ግን like እና share እንዳትረሱ። Bye bye።